ጠፋብን የት እንደሆነ ማለት ነው።
አሳዘናችሁኝ፣ አሳዘናችሁኝ።
አሳዘን ነው። ምን ይዘን ነው የምንንከራተተው? ነገራችን
አይዞሽ አይዞሽ አይዞ አይዞ ወዛደር የለም እዚህ አካባቢ። አይዞ አይዞ አይዞ።
ወይ ምን ማድረግ ነው የሚቻለው?
ኧረ እሷ ግን በጣም ጎበዝ ናት። አንተ
ዱባይ ነው ልጅቷ ያለች።
እሺ።
ከዱባይ ነው እዚህ ድረስ ስጭልኝ ተብሎ የመጣው ማለት ነው።
እሺ።
10 ኪሎ ዱቄት አለ፣ 2 ካርቶን እንትን አለ፣
እሺ።
2 ኪሎ ካርቶን። አዎ እናወራለን። አዎ።
እሰይ ማሻአላ። አብሽሩ በሉ እናት አለም።
ለሀይሩ ነው እንግዲህ። አላህ ደግሞ የበለጠውን አላህ ይስጣት።
አሚን አሚን። ዱዓችንማ እየበላን እየጠጣን ዝም እንብላሽ ነው እናት አለም።
አዎ ይሄ ዘይት ነው። እመቤት ይዘን ነው እየሄድን ነው። በጣም እየጨቀጨቀች ነው ማለት ነው። የያዝነው ዕቃ ለእሷ ማለት ነው ስጦታ ሁሉን የያዝነው በቃ ያፈቀረን ያበረ አንድ ነው ተብሎ የለም ሲቀልላችሁ ነው። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ዛሬ የምንገኘው ከባህር ዳር የ30 ደቂቃ ይሆናል የሚባለው አካባቢ surprise አድርጉልን ተብለን ለሮመዳን ብዙ እቃዎችን ይዘን እየሄድን ነው እና ሁሉንም መተን እናሳያችኋለን። ወይኔ ሀገሩ ደግሞ ደስ ሲል ጸዴ ነው። እዩት።
አይ በኋላ እናሳያቸዋለን።
ከዚህ የተወለደ የታደለ ነው። ሀገር ነው እንዳትሉ።
ያበደ ነው ግን ሀገርሽ ነው እንዴ? ግን ነገራችን
ሀገሬን አሳያችኋለሁ። ቆይ
ይሄ የምንሽ ሀገር ነው?
ይሄ ነው አልናገርም አሁን።
እንዴ አልናገርም። ለምን አትናገሩም? ቆይ እናንተ
በኋላ ነው የምናገር። ሀገሬን መጀመሪያ አሳይቼ ይሄ ደግሞ ምን እንደሆነ ነው የምናገረው። አልፈልገው የተወለድኩበት ባህር ዳር አይደለም የተወለድኩ። በነገራችን ላይ አሁን የምንኖር ነው እንጂ እዛ የተወለድነ ባህር ዳር አይደለም ብዬ ብዙ ጊዜ ተናግሬያለሁ። የገጠር ልጅ ነኝ። ከዛ አሳያችኋለሁ። ከዚህ 10 ዓመቴ ነው እዚህ አካባቢ የመጣው። አሁን በ10 ዓመቴ እንግዲህ የካቲት 23 ምናምን መሰለኝ 10 ዓመት
ወሩንም ይዘሻል።
ይሆነኛል። 10 ዓመት ወይም 9 ዓመት እንደዛ ነገር ይሆነኛል። እና ዛሬ እንግዲህ ላየው እየመጣሁ ነው። ተከታተሉ። አንተ አትተነፍስም?
ተንፍስ እንጂ አንተ። ማነው? ሰላም ነው። ምነው አንተ ትሽኮርመም ምናምን አንተ?
እቃው በጣም ያደክማል።
እቃው ተሸክማ ብዙ ኪሎ ነው የተሸከመው። ወይኔ በጣም ነው ያሳዘነኝ።
ደግሞ እኔ ነው ብዙ ያሸከሙኝ ያው ማለት
ቤቱ የት ላይ ነው? እዚህ ነው ቦታው። ግን ቤቱ ወደ ላይ ነው ያለው።
ማን
ቤት
ወደ ላይ
ወደ ላይ ነው ያለችው።
እዚህ አካባቢ ያዝልን።
እኛ እዚህ ያለን ሜዳ ነው የነበረው።
ያበደ ነው። ታዋቂ ትሆናለች ማለት ነው። ከተማ ስሟን ተናገር። አንተ ተናገር። ጉብሪት ነው ያልክ?
ወይኔ ምስጢር ወጣ።
ጉብሪት ነው እንዴ?
ጉብሪት ትባላለች። ጉብሮ ይፍታል።
ጉብሪት ምንድን ነው? ጉብሪት ትርጉሙ ንገረኝ።
ጉብሪት ማለት መሀል ማለት
እንደዛ
መሀል ከተማ ማለት።
መሀል ከተማ አይደለም። መሀል የት አለ መሀል ከተማው? ገጠርና ገጠር ነው። በዚህና በዚህ
ወደ ግን አንተ እንዳናልፈው በቃ እኔ እዚህ አካባቢ ይመስለኛል።
ግን ያበደ ነው ደግሞ። ለምለም
እዚህ አካባቢ
ተምር የሚሰጠው ሰው ቤት ጠፋብን፣ የት እንደሆነ ማለት ነው።
አሳዘናችሁኝ፣ አሳዘናችሁኝ።
አሳዘን ነው። ምን ይዘን ነው የምንንከራተተው? ነገራችን ላይ
ቆይ ምን አስባችሁ ነው? ቆይ እናንተ ቤት
ልናመጣ ነበር አልተሳካልንም።
አፍራችሁ ልታመጡ
እዚህ እኮ ቤት አለን።
ቤት አለ ግን ቤታችሁ አዎ ማርያም Okay።
የኛ ወስዳለሁ ብሎ ምናምን
አልታሰርም። እሺ
አይዞሽ አይዞሽ አይዞሽ። አረ አይሆንልሽ።
ያዘው ነገር አለ እንችላለን።
ትችላለሽ። እሺ surprise ነው።
የለም እንዴት ወዛደር
አይዞ አይዞ ወዛደር የለም እዚህ አካባቢ።
ወዛደር የለም
አይዞ አይዞ አይዞ።
ወይ ምን ማድረግ ነው የሚቻለው?
ኧረ እሷ ግን በጣም ጎበዝ ናት። አንተ
ልምድ አላት።
ልምድ አላት። አንተ እውነት እዛ እንትን ቆይታ የመጣች ምንድን ነው የሚባል
ረዳት አገልግያለሁ።
ለዛ ነው እኔ ብዙ ረዳት እናሳ ቆይ ቆይ ካሬታ አለን ነው እንዲሸከማ በቃ እኛ እንያዝ።
የአንድ ሰው ነው በነገራችን ላይ።
ይህ ሁሉም የአንድ ሰው ነው።
የአንድ ሰው ነው።
እሺ።
ዱባይ ናት ልጅቱ ያለች። ዱባይ ነው ልጅቱ ያለች።
እሺ።
ከዱባይ ነው እዚህ ድረስ ስጭልኝ ተብሎ የመጣው ማለት ነው።
እሺ።
10 ኪሎ ዱቄት አለ፣ 2 ካርቶን እንትን አለ፣ 2 ኪሎ ካርቶን ተምር አንደኛው እንትን የሚባለው።
እሺ።
10 ኪሎ ቡና አለ።
እሺ።
በዛ እናሳያቸዋለን። ቡናውም አንደኛ የወንበራ ቡና ነው።
Okay።
ዱቄትም አንደኛ ዱቄት ተብሎ ነው የተገዛ።
Okay።
እና ሌላ ስኳር ደግሞ አለ። 10 ኪሎ ስኳር፣ 20 ኪሎ ነው እንጂ 20 ኪሎ ስኳር አለ።
20 ኪሎ ስኳር?
አዎ።
ምንድን ነው? ቆይ እህል ነው እንዴ? እህል
ለረመዳን እንግዲህ ለአባቷ ነው ለወንድሟም ለአባቷም መሰለኝ።
ልታስፈጨው ነው እንዴ?
እንግዲህ እኔ ስጭ የተባልኩትን ነው ብቻ።
ቆይ ልታስፈጨው ነው?
ስኳሩ ነው።
20 ኪሎ እህል እኮ ነው የሚመስለው እንዴ? 20
ለረመዳን እኮ ነው፣ አይበቃም እኮ።
የምር?
10 ለሱ 10 ለሱ ብትሰጥ እሷ ደግሞ የምትሰጠውን እሷ ታውቃለች።
Okay።
ለአባቷ ነው ስጭ የተባልኩት። ለአባቷ አሁን ሰጥቼ ልመለስ ነው። ተከታተል።
ላሞች ምናምን አሉ ዛሬ። ወይኔ ይኸው ወደዚህ ምናምን ላሞች፣ በጎች፣ ውሻ ምናምን፣ ፍየል፣ መኪኖችም አሉ።
ዶሮዎች፣ ነው። እንዴት ነህ? ደህና ነህ? ውሻው አይባላም እንዴ? ውሻው አይባላም? እ ቤቢ ቤቢ እስኪ ዳቦ አምጣ። ቂጣ አለ? ቂጣ አለ?
ከባድ ነው፣ ከባድ ነው። አሚን። ሰላም ሆኖ አሸከምኳቸው። ወይኔ በዛ ላይ ዝናብ እየዘነበ ነው። ሊጥል ነው፣ ሊጥል ነው። ወይኔ ማሻአላ ደስ ሲል ሀገሯ እዩት፣ ደስ አይልም? ኧረ እኔስ ችግር የለውም አጅራለሁ እኮ ለረመዳን።
ኧረ አላህ ያቆይሽ።
ዘይት ደግሞ በኮንትሮባንድ በዛ መጣ ነው። አላህ ይስጣት።
አሚን አሚን። ዱዓችንማ እየበላን እየጠጣን ዝም እንብላሽ ነው እናት አለ።
አዎ ይሄ ዘይት ነው።
አይ።
20 ሊትር ነው። 10 ሊትር ለእሱ ነው መሰለኝ ትነግራችኋለች። አዎ እና ያው ዘይት የለም ተብሎ በድብቅ ነው በዚህ ታሽጎ እንትን ያሉ ዳውድ እንትን ያስመጣልኝ። ገበያ ላይ የለም
ዘይት። እንደው ሀታችሁ ቆይ እናት አለ አለ በቃ ስለዚህ ሰጤ እንደዚህ ይዞ መጥቶ 20 ሊትር እንትኗን ተካፈልና ለረመዳን ባይሆን ይሄን 5 5 ሊትር ይድረሳችሁ ብሎ።
አዎ ያው እንግዲህ ይሄንን ዛቅ አድርጋ ልካላችኋለች።
አይ አንቺ
እሺ የበላን ነው እኛ።
ተተባቢ አያሽ አይሆን።
እሺ ተይው።
ቀዝቃዛ እኮ ነው አሁን ሙቀት መሰለህ። በራዳ ነው ይባላል። እንደው ለአንቺ ሻያለኝ ሁላ እንደው ዝም ብላ ምን ይጎላል ብላ ነው።
ያው ስልክ
ናፍቆቱ ነው ማንገናኝ ነገር ናፈቀችን እያሉ ጉሎች ሁላ።
ይሄ 5 5 ኪሎ 10 ኪሎ ቡና ነው።
ቡና ሁላስ አዲስ አበባ
5 ኪሎ ነው እና የወንበራ ምርጥ ቡና ነው።
2 ሳምንት አይሆንም አዲስ አበባ በትምህርቱ
አምስት ነው ለሱ እሷ ትደውላለች ነው። ይሄኛው እንትን ነው 20 ኪሎ ስኳር ነው። ያው ሁሉንም እሷ ደግሞ ደውላ ትነግራችኋለች።
ኧረ
ያው እኔ እንግዲህ ለእሷ
ራስ አይደለሽ።
አዎ ይሄ እንትን ነው 10 10 ኪሎ ዱቄት ነው።
ሰላምጭና
ያው 10 10 ኪሎ ዱቄት።
እና በአዲስ የቅመሱት ስኳር ናቸው።
ይሄ ደግሞ አንደኛ ተምር የሚባለው ነው። እንዴት እንደሚፈታ ነው እንጃ።
ይሄማ የ7 የ8 ዓመት ምግብ አይደል ይሄ ሁላ። አሁን
አዎ መርቋት እንግዲህ።
አዎ ኧረ አላህ ያቆይልኝ።
አዎ።
ታዛዥትንም አሃት ቆይ።
አሜን። ያው
አሁን በምን ትቀንሽ? በይ ቁጭ ቁጭ ሰላም ታያ።
ኧረ ይሄኛው ሁለተኛው ተምር ነው።
እና ይሄን ይመስላል። መርቋት።
አላህ ያስደሳት። እሷም አንቺን በረካ ሁኚ።
አሚን።
ደግሞ ደስ ይበላት። እሷም አንቺን በረካ ሁኚ።
አሚን።
እንግዲህ የጤን በበለጠ ደግሞ የምትደሰት አላህ ያርጋት።
አሚን።
እኛን አስደስታለች እና እሷም የምትደሰት አላህ ያርጋት።
አሚን አሚን ያ አሚን።
አንቺን በረካ ሁኚ። እንግዲህ በበለጠ ጌታዬ።
አሚን። ያው እንግዲህ አላህ ያስደስታት።
አላህ ያስደሳት ነው እንጂ እሷ ላይ ሁልጊዜ እየተጠቀምን እየበላን ነው። እሷ የምትደሰትበትን
እንደ ሁላችሁ ጌጤ እንግዲህ የልፋት ልፋት በቃ ብሎ እንዲያው የምታዙበት
ሲሆን ቤቷ ሰርታ ደግሞ መጣ ደግሞ ደስ የሚላትን።